ቅዳሜ ከሰዓታችን እንደቀጠለ ይገኛል። አሁን የእንመካከር ሰዓት ላይ ነው ያለነው። በዚህ በእንመካከር ሰዓታችን አዘጋጇ ትዕግስት ዋልተንጉስ እንግዳ ይዛ ቀርባለች። በምን ጉዳይ ላይ ታወያየናለች? ጸገነት፣ የሰማሽው ነገር አለ?
አዎ፣ ትዕግስት ዛሬ ይዛት የመጣችው እንግዷ በጣም የምትገርም ሰው ናት። በጣም የምትገርም፣ አንዳንዴ እምነት የሚባለው ነገር፣ ጽናት፣ ይሄ በውሳኔ ላይ ጠንካራ መሆን የሚያሳየውን ውጤት የምታሳየን ሴት ናት። አንዳንዴ ሕክምና ይወስንብሃል ህይወትህ ላይ ማለት ነው። አተርፊም ወይ ልጅሽ እንደዚህ ይሆናል። ያንን ነገር አልፈህ በራስህ ውሳኔ የራስህን ምንድን ነው ውሳኔ መወሰን ማለት ነው። እና ከዛ በኋላ ያንን ጊዜ አልፋ እንግዲህ አሁን ያለችውን ደረጃ ላይ ነው የምታሳየን። ታሪኩን ተናገርኩት መሰለኝ ትዕግስት ይዛ ሳትመጣ የሴትዮዋን ታሪክ ትንሽ ስለገረመኝ ነው እና በጣም የሚገርም ታሪክ ስለሆነ እስኪ እንከታተለው።
መልካም። ትዕግስት ዋልተንጉስና እንግዳዋ ይህንን ያወያዩልናል። አብረን እንስማ።
ጤና ይስጥልኝ። እንመካከር ሰዓታችን ላይ እንገኛለን። የዛሬ እንግዳችን ማርያም ስና በቀለ ትባላለች። ማርያም ስና በቀለ እንደተለመደው ሁሉ ከህይወት ታሪኳ ታስተምራናለች። በተለይ ባሳለፈቻቸው የህይወት ውጣ ውረዶችና ያሸነፈቻቸውም በጣም ከሀዘን የወጣችባቸው ቀናቶች አሉ። ስለነሱ በደንብ አድርጋ ታወራናለች፣ ታጫውተናለች፣ ታስተምረናለች። ማርያም ስና እንኳን ደህና መጣሽ።
እንኳን ጠራሽኝ ብሎኛል በመምጣቴ።
እኔም በጣም ደስ ብሎኛል። ለመጋበዝ አንቺን ሳስብ እንመካከር ፕሮግራም ላይ ብዙ ነገር አይቻለው። ያደረግሻቸውን interview ዎች፣ ስለ አንቺ የህይወት ታሪክ የሚያውቁ ሰዎች ጋርም አውርቻለሁ እና ከዛም በኋላ ደግሞ ከአንቺ ጋር ደግሞ አወራን የበለጠ እና የበለጠ ሳወራሽ ተመልካቾቻችን ይህንን አጋጣሚ ቢያገኙ እኔ የተማርኩበትን የእኔን ህይወት የነካውን ነገር ደግሞ ተመልካቾች ደግሞ ህይወት ቢነካ በጥሩ መልኩ በበጎ መልኩ ብዬ ነበረ ዛሬ ጋበዝኩሽ። በድጋሚ እጅግ አድርጌ አመሰግናለሁ።
አመሰግናለሁ ስለመጣሁ ደስ ብሎኛል።
ስለ ህይወትሽ ስንጀምር እንደ ማንኛውም ሰው አደግሽ፣ ተማርሽ፣ ትዳር መሰረትሽ። ነገር ግን ትዳር በመሰረትሽ በሶስተኛው ወር፣ ከ3 ወራትም አላለፉም፣ አንድ ከባድ ነገር አጋጠመሽ። የካንሰር ህመም እንዳጋጠመሽ ወይንም የካንሰር በሽታ አንቺ ጋር እንደተከሰተ አወቅሽ፣ ሰማሽ። እንግዲህ ገና ማግባትሽ ነው። ከተጋባችሁ 3 ወር ነው እንደውም የምንለው ይሄ በጣም የጫጉላ ጊዜው አይነት የ honeymoon ጊዜ ማለት ይቻላል እንግሊዘኛው የሚባለው።
እውነት ነው።
እና እንዴት ነበረ ስሜቱ? ከሱ ብንጀምር በጣም ደስ ይለኛል። እና እንዴት አወቅሽስ? እንዴት ነበረ ስሜቱ?
ካንሰር ምን ልበልሽ ማይድን በሽታ ተብሎ ነው የሚታሰበው።
ትክክል።
እንደውም አስታውሳለሁኝ መድኃኒቶቹን ከወሰድኩ፣ ኦፕራሲዮን ካደረግኩ፣ radiation ካደረግኩ፣ ኬሞቴራፒ ከወሰድኩኝ በኋላ ተመልሶ ሲመጣም አንዲት ጓደኛ የት ላይ ነበር ሐኪሞች ጋር ነበር አብራ የምትሰራው እና እኔ እኮ አንቺን discourage ላለማድረግ ነው እንጂ አትድንም ይሉኝ ነበር ትለኛለች። እና እኔም ደግሞ በህይወት ያውቃለሁኝ እናቴ በካንሰር ነው የሞተችው እና ነው ኬሞቴራፒው መውሰድም እድል ኦፕራሲዮን እሱ ጋራም አልደረሰችም።
እናትሽ በካንሰር ነው ያለፉት።
ያወቅነው ለመሞት ትንሽ ጊዜ ሲቀራት ነበርና እሱ ትዝታው አለ። አግብቼ ደግሞ excitement ኡ አለ። ማግባት መኖር ነው እንጂ ያገባሁት እግዚአብሔር ወይ ዳርከኝ ማልኖረውን ህይወት ነው እንዴ የሚልም ጥያቄ አለኝ። እንዴት አይነት ይሆን ይሆን ደግሞ ይሄኛው የሚገለኝ ነው የሚያኖረኝ ነው። ከዛ ደግሞ መድኃኒቶቹ አሉ። ሌሎችም የታመሙ ሰዎች ጓደኞቼ ወር እንደዚሁም ስንሰማ የሚያደርገው ነገር አለ። ከየት ነው የሚመጣ ይሄ መድኃኒት? ምን አይነት treatment ነው የሚያስፈልገኝ? ዝብርቅርቅ ያለ ምን ልበልሽ፣ እኖራለሁ እሞታለሁ ራሱ በጣም ትልቅ ነው።
ስሜቱ ከባድ ነበር።
በጣም ከባድ ነው።
በጣም የተዘበራረቀ እንትን ነው ስሜት ነው የተሰማሽ። ከባድ ነበረ። ገና እንዳልሹ ካገባሽ ገና 3 ወራት ነው።
3 ወር።
ምንም ብዙ ነገር ገና አላጣጠምሽም ነበርና ሌላ ነገር ደግሞ ተከሰተ። ምክንያቱም ከህመሙ ጋር ተከስቶ ኬሞቴራፒ የሚባለው ወይንም treatment ሕክምና መውሰድ ነበረብሽ። እሱንም እያሰብሽ ገና ማግባትሽ ነው። እንደገና ደግሞ ጽንሱ መጣ ማለት እንችላለን አደለ?
Wow፣ እውነት ነው።
እርግዝናው ተከሰተ።
በእናትሽ
ሳም መምረጥም ነበረብሽ። እሱን ደስ ስለሚያስተምር ነው ብትነግሪን ደስ ይለኛል። በቃ መንታ መንገድ ላይ ቆመሽ ነበረ።
ዊቲጂ እንዴት ከባድ ነው። ካንሰር ምንድነው የሚፈልገው? ውስጥሽ መንፈስሽ ጠንካራ እንዲሆን ነው። ከዛ በኋላ ወደፊት እንድትይ መውሰድ ያለብሽ መድኃኒት ብዙ የሚያደርጋቸው side effect ኦች ስላሉ ጉንፋን ሲይዝሽ ራሱ እኮ ቀና ብለሽ ሻይሽን ጠጥተሽ ትኩስ ነገርሽን ጠጥተሽ የሆነ አይነት stamina ይፈልጋል፣ የሆነ አይነት አቅም።
ካንሰር ደግሞ የበለጠ የተለየ ሶስት ናቸው የሚታወቁ ሕክምናዎች፣ ኦፕራሲዮን መደረግ ነው፣ ኬሞቴራፒ መውሰድ ነው፣ radiation መውሰድ ነው።
በጣም
እና ለእነሱ መዘጋጀት እንዴት ያደርጋል ብሎ መድኃኒቱን የወሰደ ሰው መጠየቅ ነው እንጂ ሌላ ነገር ይመጣል ብለን አላሰብንም። አብረው ቢሮ የሚሰሩ senior ኦችም junior ኦችም አብረን እንጸልያለን። እንደዚህ ነገር እኮ ገጥሞኛል ብያቸውና ይሄ ነገር ደግሞ ተከሰተ ሲባል ምን ልበልሽ፣ ልጅ በረከት ነው። ደስ ነው የሚለው ማለት እናት መሆን ራሱ።
ትክክል።
ከዛ በኋላ ግን ሐኪሜ የመከረኝ ምንድን ነው፣ መድኃኒቱ ጽንሱን affect ስለሚያደርገው ወይ ያንቺን ህይወት ምረጪ ወይ ልጁ ይወለድ። አብረውኝ ያሉ የሚወዱኝ አብረውኝ የሚጸልዩ የትኛው ይሻላል? የእሷ ህይወት ይሻላል ያልተወለደ ልጅ? በጣም ብዙ ነው struggle ያደረግነው። በቀን መጨረሻ ግን እኔ መወሰን የነበረብኝ።
ከዛስ ምን ወሰንሽ?
እንዴ መጨረሻ ላይማ ተወለደ። አሁን 5 ዓመቱ ነው። ግን በጊዜው እናት የሌለው ልጅ ነው የምወልደው፣ ካንሰር ይገለኛል፣ ቆያለሁ፣ ለልጄ እኖራለሁ። ሌላ ታሪክ ነው፣ ሌላ ዓለም ነው። ግን ለመውለድ ወሰንኩኝና በጣም vibrant የሆነ ስወልደው ራሱ 4.2 ኪሎ ነበረ። ትልቅ ልጅ፣ ጎበዝ፣ vibrant፣ active ልጅ ተወልዶ 5 ዓመቱ ነው።
ከዛ በኋላ እንግዲህ እሺ ኬሞቴራፒ ትወስጂ ነበረ፣ ኦፕሬሽንም እንዳደረግሽ ነግረሽኛል። ከዛ ደግሞ ድጋሚ አገግመሽ ተስፋ አገኘው ብለሽ ቀና ስትይ ደግሞ ለሁለተኛ ጊዜ የካንሰር ህመም እንደተከሰተ አወቅሽና ስለሱ ንገሪኝ። ምክንያቱም ከባድ ነበረ፣ አለፍኩት ብለሽ ስጨርሽ ነው ይሄ ነገር የተከሰተውና።
ኦፕራሲዮን ተደረግኩኝ። በመሀል ሳጠባ ቆየሁኝ ከልጄ ጋር ጥሩ ጊዜ ነው። ልኑር ልሙት አላውቅማ። ኬሞቴራፒ ወሰድኩኝ፣ ኦፕራሲዮን ተደረግኩኝና ጨረስኩኝ ብዬ በጣም celebrating ስወስድ ራሱ በጣም excited እየሆንኩኝ የመጀመሪያዎቹ ሁለት ሶስት cycle ኦች ከበዱኝና ከዛ ግን የሀገር ልብስ ለብሼ እሄዳለሁ። በቃ
የሀገር ልብስ ለብሰሽ ትሄጃለሽ።
አዎ በቃ ስምንት cycle ነው የተባልኩት። ስምንቱን cycle እንደጨረስኩኝ እድናለሁ ነው እንጂ ሌላ ነገር አላሰብኩኝም።
ሌላ ነገር
ከዛ በኋላ ሌላ ሰፈር መሄድ ኖረብን። ልጄን ይዤ ከባለቤቴ ጋራ እና እዛ ሩቅ ነው፣ ቢሮዬ 4 ኪሎ ነው። ሌላ ሩቅ ሰፈር ሄድን። በኋላም ቢሮ ስፍራችን የቢሮ ቦታችን ሲቀየር ልደታ ገባሁኝ እና ከልደታ ሩቅ ነበረ ሰፈሩና ኬሞቴራፒ ደግሞ immunity ነው compromise የሚያደርገው። Immunity ን አብሮ ቶሎ ቶሎ የሚራቡ ሴሎች የካንሰር ሴሎችን ሲገል አብሮ ነጭ ደም ሴልም ይገላል እና የትኛውንም አይነት በሽታ አሁን በኮሮና ማስክ እናደርገናል። ያኔ ማስክ ያደረኩ ነበር ሙለው። የሰው ጉንፋን ሊይዘኝ ይችላል። ምንም ያልመሰላቸው ልጆች carrier ሆነው ይዘው ሊያጋቡብኝ ይችላሉ ምናምንና እንደዛ ሆኖ ከዛም ብዙ ሳላገግም ሌላ ሰፈር መሄድ ኖረብን። Public bus ውስጥ መሳፈር ኖረብኝ ምናምንና ወደ ቢሮ መሄድ መመለስ፣ public bus ውስጥ መሳፈር፣ ረጅም ደግሞ የ public bus ሰልፎች አሉ አይደለ? እነሱን መሰለፍ እና የመሳሰሉት ከባድ የሆነ ነገር ገጠመኝና immunity ን በደንብ ደግሞ አወረደው እና ድንገት ወደኩባቸው።
ከባድ ነው።
ጓደኛ የነበረች አብረን የምንጸልይ እየጸለይን ነበርና በየ4 ወሩ check አደርጋለሁ። ምን ይባላል መሰለሽ፣ ካንሰር በጊዜ ከያዝሽው you'll beat it፣ ትድኛለሽ ይባላል። እንደዛ ነበር የሚመስለኝ። Chemo ከጨረስኩኝ radiation ከጨረስኩኝ በኋላ 4 ወሬን አልዘላትም። በየ4 ወሩ ሐኪሜ ጋር እሄዳለሁ። ጥሩ ሐኪም ነበር የገጠመኝና በሶስተኛው አራተኛ ወር ይመስለኛል በጣም ራሴን ያመኛል። ለወር ያህል ስተኛም ራሴን ያመኛል፣ ስነሳም ራሴን ያመኛል። እና complain አደረግኩለት። አዲስ ሰፈር ስለሆንሽ ነዋ፣ ሰፈሩ ስትለምጂው አሪፍ ይሆናል አለኝ።
ርቀቱ ነው የከበደሽ ከስራሽ ቦታ ቤትሽ ድረስ?
ርቀቱ ከዛ በኋላ ብዙ ኦክስጅን አላገኝም፣ suffocated ሆናለሁ።
በ public bus ነበረ የምትሄጂው።
በ public bus ብቻ immunity በደንብ compromised ሆነ። ምንም በሽታ መከላከል ማልችልበት ደረጃ ላይ ደረስኩኝ። ሄድኩኝ፣ ነገርኩት። ያን ሰሞን ነው ድንገት ወደኩኝና unconscious ሆንኩኝ። ደሜ ውስጥም ግሉኮስ አልነበረም። በቃ በጣም deprive ነበርኩኝና check አደረጉኝ፣ ግሉኮስ ሰጡኝ፣ ምናሉኝ፣ ነቃሁኝ። Unconscious ሆኜ ነበረ። ስነቃ ግን ይሄኛው side ኤ ቀኝ side ኤ እምቢ ብሏል። በጣም ደነገጠ። ምክንያቱም ሐኪሜ አይቶኛላ chemo ስወስድ። በጣም excited ሆኜ ጓደኞቼ እየመጡ አበባ እያመጡልኝ ሌላ ዓለም ነበርኩኝና የመጀመሪያው chemo ላይ ራሱ የመጡት ክትፎና juice፣ raw juice፣ የፓፓያ ጁስ አመጡልኝ እና በቃ እሱን ራሱ መቋቋም አቃተኝ። የመጀመሪያው እንዳልኩሽ የሶስቱ ከበደኝ። ከዛ በኋላ ግን በቃ አሪፍ እየሆንኩኝ ጥሩ።
ጥሩ እየሆንኩኝ ነው የወሰድኩትና strong እንደሆንኩኝ ነው የሚያስበው።
እየጠነከርሽ።
Weak ሲሆንበት ግራ ገባው። እጄም እምቢ አለ፣ እግሬም እምቢ አለ። ያኔ ነው ጭንቅላትሽ scan ይደረግ ብሎ ያለኝ እና ያወቅኩትም ያኔ ነው።
ለሁለተኛ ጊዜ መምጣቱ።
ጭንቅላትሽ አዎ ጭንቅላትሽ scan ይደረግ ለምንድን ነው weak የሆንሹ ብሎ ሲል ጭንቅላቴ ውስጥ ተሰራጭቶ ነበረ። ያኔ ነው ያወቅኩት የነበረው።
ከዚህም ከሁለተኛው ካንሰር ህመም ከመከሰቱ በፊት እንደው ሳናነሳው ማለፍ የለብንም ብዬ አስባለሁኝ። ምክንያቱም በዚህ በህመሙ ምክንያት ያው አንደኛው ጡትሽ ተነስቶ ነበረ እና ደግሞ ልጅ መጣ። ልጅ ሲመጣ ደግሞ እናቶች የምናደርገው ነገር ልጁን ማጥባት ነው እና አንድ ነገር ነግረሽኛል፣ ብዙ ሰዎችም ሲያወሩ ሰምቻለሁ። በአንድ ጡትሽ ነበረ ልጅሽን ስታጠብ የነበረው 1 ዓመት ከ7 ወር።
Wow
ስለሱ ብታወሪኝ በጣም ደስ ይለኛል። ለመሰልሽ እኔ ያው ስራዬ ከሰው ጋር አይደለም መቼም ብዙ ሰው ጋር አገናኛለሁ። ከብዙ ጋር ሰው ጋር ስንገናኝ የተለያዩ ሴቶች ሲያወሩ ምን ሰማለሁ፣ ያጋጠሙኝ ሰዎች አሉ። አንዳንዴ እኮ ልጅም ተወልዶ ማጥባት የማይፈልጉ ሰዎች አሉ። ጊዜን ይወስድብኛል፣ እንቅልፌን ወይንም ደግሞ ጡቴም ይበላሻል የሚሉ ሰዎች አሉ።
ለምን
በእርግጥ ጀጅ አናረጋቸውም። ይህ እነሱ አመለካከት ነው።
እውነት ነው። እሱስ
በሌላኛው ተቃራኒ ደግሞ ስንመለከት ደግሞ አንቺ እዚህ ጋር አለሽ፣ አንድ ጡትሽ ተነስቷል፣ አንድ ጡትሽ ቀረ። በዛም ታግለሽ ህመሙ አለ፣ አድክሞሻል፣ ደክሞሽም እንደዛ ታግለሽ ደግሞ አጥብተሻል። እኔ ስለሱ ብታወሪ ደስ ይለኛል ማርያም ሲና።
ወርቅ ልጄ ይለዋለሁ። ወርቅ ልጄን ለዓመት ከ7 ወር አጥብቼዋለሁ።
ወርቅ ልጄ፣ ለምንድነው ወርቅ ልጄ የምትይው?
ወርቅ ነው፣ ምርጥ ልጅ ነው። የመጀመሪያው 4 ወር ላይ exclusively ነው ያጠባሁት ጡት ብቻ። እና ምንድን ነው በጣም አነብ ነበር። እርጉዝም ሆኜ አነብ ነበር። መጀመሪያ week ላይ ምን develop እንደሚያደርግ muscle ኡ ከተባለ ለ muscle ኡ ጸልያለሁ። ሁለተኛው ሳምንት ላይ እንደዚህ አይነት application ኖች አሉና የመጀመሪያው trimester፣ ሁለተኛው 3 ወር፣ ሶስተኛው 3 ወር፣ ከዛ በኋላም ተወልዶ ደግሞ ልክ ከተወለደ በወሩ በየ2 ሳምንት ይሆናል መሰለኝ update የሚያደርጉት።
አዎ Update ያደርጋሉ። ልክ ነው።
Update ሲያደርጉ የልጅሽን ባህሪ understand ታደርጊያለሽ፣ የሚያስፈልገውም ነገር ይገባሻል ምናምን።
አዎ
እና እነሱን ነገሮች ስላነበብኩኝ ሆዴ ውስጥ ሆኖ affected ቢሆን ነው ካንሰር አለብሽ ተብያለሁ። ከዛ በኋላ ወይ ልጅሽ ወይ አንቺ ተብለሽ ምረጪ ተብያለሁኝ። ልጄን መርጫለሁኝ፣ ልጄን መውለድ። ካንሰሩ ግን በሰውነት ያለ ያን ጊዜ ምን ረድቶኛል መሰለሽ? ኦፕራሲዮን አድርጌ ነበር። ኦፕራሲዮን ያደረግኩኝ እዛው table ላይ ሆኜ ነው እርጉዝ እንደሆንኩኝ ያወቅኩት። እና እንጃ ልጅ ነገር
ይገባኛል። ከባድ ነው።
እንደዛ ወስኜ ከዛ በኋላ ወዲያው chemo እንድወስድ ነው የሚጠበቀው።
አዎ ትክክል።
ኦፕራሲዮን adjuvant ይሉታል። ሶስቱ አንድ ላይ ነው መሆን ያለበት፣ በቅርብ ልዩነት ማለት ነው። በቅርበት ኦፕራሲዮን ታደርጊያለሽ። ወዲያው ኦፕራሲዮኑ የቀዶ ሕክምና ሲድንልሽ ወዲያው chemo ትወስጃለሽ።
Chemo መጀመር አለብሽ።
ከ chemo ደግሞ የሆነ 6 ሳምንት ምናምን ወዲያው radiation ታደርጊያለሽ። ሶስቱም አንድ ላይ ነው መስራት ያለባቸውና እኔ ግን ኦፕራሲዮን ተደርጌ chemo ውሰጂ ስባል no no ልጄን ወልዳለሁኝ አልኩኝና ካንሰር አለ ደሜ ውስጥ በ chemo ነው ሊጠፋ የሚችለው።
ትክክል።
ያን ጊዜ ግን በቃ ካንሰር አለው ሰውነቴ ውስጥ የለም አልኩኝ። Denial
ለማጥባት ብለሽ
ለመውለድም አርግዤ 9 ወር ጠብቄም ለመውለድም ለማጥባትም የለም የለም በቃ ኦፕራሲዮኑ ረድቶኛል ረድቶኛል የለም የለም። እና እርጉዝ ሆኜ ራሱ መጽሐፍ ቅዱሴን አነብለታለሁ መንቀሳቀስ ከመጀመሩም በፊት all the positive things የለም ካንሰር ያለው
አዎ ሰምቻለሁ። ትዘምሪያለሽ፣ ጥሩ ጥሩ ነገር ታወሪያለሽ፣ ተረት ታወሪ ነበረ ለጽንስ፣ እሱንም አብረሽ በዚሁ።
አሁን የምለው ነገር ምን experiment ከዛም በኋላ የረዳችኝ nutritionist ምን ላከችልኝ መሰለሽ? Recently ነው እንደ ይሄንን explain እንዲያደርግ ማለት ነው። በዛን ጊዜ ግን ገብቶኝ ስለነበረ ሩዝ rice experiment በጣም ይታወቃል YouTube ላይ። እና አንደኛውን ሁለት እቃዎች ውስጥ አድርገሽ ደግሞ ሶስት እቃ ውስጥ ያደርጋሉ። አንደኛውን neutral፣ አንደኛውን ጥሩ ጥሩ ነገር ይናገሩታል፣ ትልቅ ትደርሳለህ። አንደኛውን ደግሞ የትም አትደርስም ምናምን ከሆነ ያህል ሳምንት በኋላ የትም አትደርስም የተባለው spoil ያደርጋል፣ ይበሰብሳል። ያንን ነበር ማረገው ልጄ ላይ እና በቃ ወርቅ ልጅ
ያንቺ stress በህመሙ ምክንያት ጭንቀት አለብሽ፣ ፍርሃት አለብሽ፣ እሱ እንዳይተላለፍ ወደ እሱ ብለሽ ነው።
ሞታለሁኝ አልኖርም አልፈለግኩኝም። ለዛ ነው ካድኩት። በቃ የለም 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 ድኛለሁ ድኛለሁ። ግግምና ይመስላል ግን ለልጄ በጣም ረድቶታል። ሲወለድ 4.2 ኪሎ እንዳልኩሽ vibrant joy ይለዋለሁ ደግሞ ደስታ ደስታ ብቻ ሳቅ ብቻ የሚያውቅ እና አሪፍ ልጅ ጥሩ ልጅ ወርቅ ልጅ ሆኖ ተወለደ። እና ጡት በማጥባትም ጊዜ 4 ወር exclusively ሳጠባው ሰው እንትን ይለኛል። አይ እንደውም ልክ እንደወለድኩኝ አንቺ በሆን ብላኛለች አንዲት ሐኪም። ሄጄ chemo ዬን ወስድ ነበረ። No ልጅ የዛሬ ዓመት ልሙት፣ የዛሬ 2 ዓመት ልሙት ልኑር አላውቅም። ያለችኝ ዛሬ ናት አይደለም። ከዛም በኋላ የተማርኩት ትልቁ ነገር እሱ ነው። ዛሬ ናት ያለችኝ፣ ዛሬ ጥንቅቅ አድርጌ እኖራለሁ። ፕላን አላረግም ማለት አይደለም። ያለፈው mistake ኤን ደግማለሁ ማለት አይደለም። ግን ዛሬ የተሰጠኝ opportunity አለ፣ ይኸው ከአንቺ ጋር አለሁኝ ቲጄ፣ በደስታ በጥሩ መንፈስ በ honesty ወይ ሌላም ሌላም ነገር እንደዛ ያልፋል። እንደዛ ነበር ማስበው እና ጡትም ሳጠባው ኬሞቴራፒ አግኝቼ እስከምሄድ እስከምጀምር ድረስ ጠባ ነበር።
ታጠቢ ነበረ ልጅሽን? ምን ማለት ቃላት ያጥረኛል።
ያለችኝ ያቺ ጊዜ ናት ብዬ ነበር ማስበው። አሁንም ዛሬ ናት ያለችኝ፣ ነገ ምን እንደሚሆን አላውቅም። አሁን fully ድኛለሁኝ፣ ጥሩ ጤና ላይ ነው ያለሁት። ግን አታውቂም ከዚህ ወተን የሚሆነውን።
ትክክል፣ ምን እንደሚከሰት።
ዛሬ ናት ያለች።
ሌላ ደግሞ ፈተና መጣ። ከባለቤትሽ ጋር የነበረው የትዳር ግንኙነት ባሰብሽው መጠን አልቀጠለምና
ባላወራ እመርጣለሁ።
ተቋረጠና እንዴት አረግሽው? በእርግጥ ልክ ነሽ ብለሽኛል። ከዚህ በፊትም ስናወራ ካስታወሽ እኔ ቲጂ ባሌን አላማም ያልሽኝ፣ ስለ ባሌ ምንም ነገር መናገር አልፈልግም እና እኔም በጣም አደንቀዋለሁ ይህንን ሀሳብሽን። መሆንም አለበት ብዬም አላስብም። ሰዎች በግንኙነታቸው መካከል የተከሰተውን ነገር ለሚገባውና ለሚገባው ሰው ነው ወይም መንገርም ካለባቸው ብዬ አስባለሁኝ። ግን ከባድ ነበረ ማለት መለያየቱ ሲመጣ ከህመሙ ጋር አብሮ ከባድ ነበር እና ያን ጊዜ እንዴት አለፍሽው? እንደው ለተመልካቾቻችን በማስተማሪያ እንጂ ያንን ወገን የእሱ ጥፋት ነው የአንቺ ጥፋት ነው ምናምን ብሎ ለመውቀስ አይደለም። እና እንደው ፈቃድሽ ከሆነ ህመም አለ፣ እዚህ ጋር ልጅ አለ። ልጅ መንከባከብ በጣም ቀላል ነገር እንዳልሆነ እኔም ልጆች ስላሉኝ አውቀዋለሁ። ከዛ በኋላ ደግሞ ግንኙነቱ ደግሞ ባሰባችሁት መጠን አልሄደም። ትዳር ግንኙነቱ ተቋረጠና ያን ከባድ ጊዜ እንዴት አለፍሽው?
እግዚአብሔር ረዳኝ እላለሁኝ። ግን ምን ይከብዳል መሰለሽ፣ chemo ነው በጣም ከባዱ። ሌሎቹም ይከብዳል። ከዛም በኋላ ያለፍኳቸው ግን ትንሽ በህይወት የሚያለፉት ነገሮች አባቴንና እናቴን ማጣቴ ብዙ ነገር አለ በህይወት happen የሚያደርገው፣ ግን አብሮኝ ሊቆም ይችላል ብለሽ የምታስቢው ሰው ከጎንሽ ሳይኖር በጣም ከባድ ነው።
ይገባኛል።
Intimacy አብረሽ እንዲህ ጓደኛ እንኳ ቢኖርሽ intimate እንደሆንሽ ነው የምታስቢው። አዲስ ነገር ሲያጋጥምሽ ደውለሽ ነው የምትነግሪያት። Intimate የሆንሽውን ሰው ባለቤትሽን አስቢ፣ እናትሽን አስቢ፣ ይረዱኛል ብለሽ ነው የምታስቢው።
ትክክል።
አብሮ መሆን ደግሞ necessarily እጃቸውን ሰጥተው chemo አይወስዱልኝም አንድም cycle፣ ግን የለም አይዞሽ ትከሻሽን tap የሚያደርግልሽ አይዞሽ በርቺ፣ ከባድ ነው። እንዲህ ነው አይደለሽም። ከበሽታ ጋራ ልጆች አሉሽ አይደለ?
በጣም
ከእርግዝና ጋራ እናቴ ካጠገቤ አይደለችም ያለችም በህይወት፣ ኬሞቴራፒ በራሱ አዲስ ትዳር በራሱ እሱ ሁሉ ነገር ተጨምሮ ደግሞ አይሆንም።
አዎ፣ በጣም ከባድ።
ከዚህ በኋላ ደግሞ አብረን አይደለንም፣ I have to fight whatever ለብቻዬ የሚል ነገር በጣም ከባድ ነው። ግን እግዚአብሔር ደግ አይደል? እግዚአብሔር ጋር ያለን intimacy አይቋረጥም፣ ለዘላለም ነው።
ከፈጣሪ ጋር።
እግዚአብሔር ከጎንሽ የሚሆነው የሰርግሽ ዕለት ብቻ አይደለም። ያዘንሽም ቀን የምታለቅሽም ቀን አይ ዛሬ እንኳን አልወጣው ወይ የዛሬው የባሰ ነው የምትዩም ቀን ላይ እግዚአብሔር ከጎንሽ አለ፣ አይተውሽም። እሱ በጣም አጽናንቶኛል፣ አበርትቶኛል። አሁን especially በጣም የከበደኝ የነበረው አሁን ሁለተኛ ስታመም ነው። ያን ጊዜ ድናለሁኝ ነው የማስበው፣ ድናለሁኝ።
ትክክል።
ያው እነዚህ ናቸው treatment ኦቿ። እንደውም የተሻለ መድኃኒት ሁላ አገኘን ያን ጊዜ በባለቤቴ መስሪያ ቤት በኩል የተሻለ መድኃኒት፣ እንደውም ስምንቱንም cycle ከኬንያ ላኩልን። ስምንቱን cycle ብቻ ሳይሆን ቶሎ immunity እንዲመለስ ቶሎ ሴሎቼ እንዲመለሱ የሚያደርግ injection አለና ስምንት ልከውልኝ ከአንደኛው cycle በኋላ በእርግጥ አላስፈልገኝም፣ በቃ አሪፍ ነበረ። አሁን ግን ተመልሶ ሲመጣ ሩቅ ሰፈር መሄዳችን አለ፣ ከስራ ርቀቱ፣ ከ chemo አልዳንኩኝም፣ radiation ም ያለው side effect አለ፣ ከዛም አልዳንኩኝም። ገና recover እያደረግኩኝ እያለ ነው ተመልሶ የመጣው። አመትም የቆየ አይመስለኝም፣ ምናልባት maximum አመት ካልተሳሳትኩኝ። ያን ጊዜ አብሮኝ ከጎን ይሆናል ምለው ሰው አለመኖሩ፣ እግዚአብሔር ግን ታማኝ ስለሆነ ከጎኔ ስለሚቆም አይዞሽ አይዞሽታ ስላለው፣ ከሱ በላይ ደግሞ እግዚአብሔር ሊረዳሽ ሲፈልግ ምን ይሆናል መሰለሽ ቲጂ? ሰው ይሰጥሻል።
ሰዎች ነው። ትክክል። ትልቁ ስጦታ እሱ ነው።
ሰዎችን ይሰጥሻል። እዚህ ሀገር refer ባረግሽ ወደ ጥቁር አንበሳ ሙሉ ጭንቅላትሽን ነው radiate የሚያደርጉት። Delicate የሆነ ነገር ነው እኮ አንጎል።
በጣም በጣም complicated ነው።
Memory loss ሊኖረኝ ይችላል፣ seizure ሊኖረኝ ይችላል፣ መናገር ሊያቅተኝ ይችላል። እና እንደዛ ከሚሆን ብሎ ህንድ ሀገር ላከኝና ህንድ ሀገር ለመሄድ ደግሞ የምሰራው ስራ ብዙ ብር የሚያስገኝ አይደለም። የተማርኩት ብዙ ነገር ቢኖርም ማለት ነው። Animal science ተምሬያለሁ፣ ኢኮኖሚክስ ተምሬያለሁ፣ ቴዎሎጂ ትምህርት ቤት ሄጃለሁ። Paper ኤ ትንሽ ነው የቀረው
በብዙ ትምህርቶች።
Development masters ሊኖረኝ ደግሞ የምሰራበት ቦታ ግን እንደዛ አይደለም እና ብር መሰብሰብ ነበረብኝ። ያገዝኳቸው ያገለገልኳቸውም ተማሪዎች የተመረቁም የድሮ ጓደኞቼም ሁሉ ተሰብስበው support አደረጉኝ። ያን ጊዜ ብር አይደለም የተሰበሰበልኝ፣ የሚጸልየን army አብሮኝ fight የሚያደርግ፣ እንዳልኩሽ ካንሰር
ስለ አንቺ የሚጨነቁ ሰዎች ነበሩ፣ የሚያግዙሽ ነበሩ፣ አይዞሽ የሚሉሽ ሰዎች ነበሩ።
በቃ እንደዚህ አይነት ሰው ይሰጣል። እግዚአብሔር ሊረዳሽ ሲፈልግ እናያት ትለኛለች።
ትክክል።
እግዚአብሔር ጓደኞቼ እንዳትይ ትለኛለች። እግዚአብሔር ሊረዳሽ ፈለገ፣ ሰውን ሰበሰበልሽ። እሱ በጣም እንዴት ልበልሽ አውጥቶኛል ከነበርኩበት መቀመቅ በ whatever አንስቶ፣ ምክንያቱም በሽታ በሽታ ነው። Relationship ሲበላሽ ሌላ struggle ነው።
እሱ ራሱ ከባድ ፈተና ነው። አራተኛ ደግሞ ሌላ ፈተና መጣ፣ ከልጅ ጋር በተገናኘ ማለት ነው። Like አሁን ቅድም እንዳልሽኝ ልጄ ለእኔ ወርቁ ልጄ ነው የምለው ለእኔ።
እንዴ ወርቅ ልጅ ያው
ደጋግመንም ከዚህ በፊት በነበሩ ጊዜያቶች እኔና አንቺ ስናወራ ደጋግመሽ የምትይኝ ነገሮች ነበሩ። ልጄ ለእኔ በቃ እያንዳንዷን ቀን በተለይ ጉልበት ሰጥቶኛል ታምሜ በነበርኩበት ጊዜና ቅድምም አንስተሽዋል። ዛሬ ነው መኖር የምፈልገው፣ ልጄ ጋር ደስተኛ መሆን ነው የምፈልገው የሚል ነገር መጣ። ያው እንግዲህ ትዳሩም ሲቋረጥ አብሮ በጋራ ማሳደጉ ይቆምና በቋሚነት አንድ አሳዳጊ ጋር ወይ አባት ጋር እናት ጋር ይሆንና ልጅ እንደገና ደግሞ በሌላኛው ሳምንት ደግሞ ወይ አባት ጋር እናት ጋር የመሆን ነገር አለ እና አንቺ አንድ ነገር አጋጠመሽ። ምክንያቱም ትዳሩም ሲቆም ልጅሽ ከባለቤትሽ ጋር ነበር የሆነውና እንዲያውም ስታወሪኝ እጠይቅሻለሁ እያልኩ እያሰብኩኝ ነበር።
ነው
ይሄ ጥሩ አጋጣሚ ነው። በ15 ቀን አንዴ ነው የማየው አልሽኝ ልጄ እና አልገባኝም፣ አላውቅም።
አዎ፣
ምናልባት እኔ ህጉ ላይ ጎበዝ አይደለሁኝም፣ ግን አብዛኛውን እኛ ቤት ውስጥ የሚመጡ ባልና ሚስት በተለይ በ custody ላይ፣ በልጅ ማሳደግ ጉዳይ ላይ issue ዎች ይዘው ከመጡ በኋላ የፍርድ ቤት የራሱን ውሳኔ ይወስናል። ከዛ በየሳምንቱ እንደሚያያቸው ነው የማውቀው እኔ። ምሳሌ እናት ጋር ከሆኑ አባት ቅዳሜና እሑድ weekend ላይ፣ ወይ አባት ጋር ከሆኑ እናት ቅዳሜና እሑድ፣ እንዲህ አይነት ነገር እንዳለን ያውቃለሁኝ በስራዬ። እና ይሄ የሆነበት ነገር ምክንያት እንዴት ነው? በጣም attachment ም አላቸው። አልከበደሽም ወይ አንቺስ ራሱ? ይሄንንስ ደግሞ ችግር እንዴት ተቋቋምሽው?
It's a process። ተቋቁሜ አልጨረስኩኝም፣ ግን ቀዳኛው እንደዛ ብሎ ወሰነ።
ምናልባት ፈቃድሽ ከሆነ ብናወራው ደስ ይለኛል። እንደው ለሌሎቻችን ለተመልካቾች ትምህርት እንዲሆን ይሄ የሆነበት ምክንያት ምንድነው? ከጤናሽ ጋር በተገናኘ ነው ወይስ ሌላ ምክንያት ነበረ?
እነሱ issue ዎች ነበሩ። ህንድ ሀገር ከሄድኩኝ በኋላ በ nutrition የምታክም ሴት ናት ያጋጠመችኝ። Life coach ም ነበረችኝ እና በፊት ማቃት mentor ኤ የነበረች ሴት እንደታመምኩ ህንድ ሀገር እንደሄድኩኝ እንደሰማች ኢሜል አደረገችልኝ።
እሺ፣
Life coach እሆናለሁኝ፣ በቃ ምርጫ አይደለም የሰጠችኝ፣ ግዴታ።
ግዴታ ነበር።
ውይ እዛ ሩቅ ሰፈር መሄድ አልነበረብሽም ማለት ነው፣ ገና ብዙ አልዳንሽም ነበረ ማለት ነው ከ chemo አለችኝ እና agreement ላከችልኝ።
Consent፣ እሺ፣
ከአንዳንድ consent ኤን ፈርሜ ላኩላትና በየሳምንቱ እንገናኛለን፣ ማርፈድ አይቻልም፣ መቅረት አይቻልም፣ ማይመችሽ ከሆነ ቀድመሽ መናገር አለብሽ የሚሉ ነገሮች እንደረደረችልኝ። እኔ በዛ ጊዜ እንኳን ሰው የሚለኝን ሰው የሚመክረኝን ልሰማ ይቅርና I was so down። እዚህ አዲስ አበባ አደራ ልጆቼን፣ ትልቅም ልጅ አለችኝና አደራ ልጆቼን ብዬ ነው የሄድኩት። ለወላጆቻችን ሁለት ነን እኔና ወንድሜ፣ ወንድሜንም አደራ እንደምታደርጉ አድርጉ፣ የለም በቃ እኔ radiation፣ ምክንያቱም stage 4 ሲሆን ካንሰር አይድንም።
ከባድ
እሱን አንብቤ በቃ በተኛው ቁጥር ጉግል አደርጋለሁ። ምን ማለት ነው ጭንቅላት ላይ ሲወጣ በጣም ከባድ ነው።
በጣም።
ሞታለሁኝ እንጂ ድናለሁኝን ብዬ በፍጹም አላሰብኩኝም። እና እሱን ነው ይዤ ሄድኩት። ምን ልበልሽ አደራ ብዬ ነው የሄድኩት። ምን አደርጋለሁኝ በቃ ድረሱለት፣ የሆነ ነገር ቢፈጠር እኔ እንዲህ አልለውም፣ ልጄን አደራ ልጄ ወንድም በቃ ነገሬን አስተካክዬ ነው እዛ የሄድኩት።
ልጄን አደራ እንደ እናት
እና እዛ ስሄድ ግን አጋጠመችኝ አንድ nutritionist። በዛ መንገድ ነው የዳንኩት። እና ምን ሁለት እንትኖች ትዝ ይሉኛል። ይቺም life coach ኤ በየሳምንቱ እያገኘች አይ መጀመሪያ ጤናሽን አስተካክሊ፣ ሌላ ይቀጥላል፣ ሌሎችም ሌሎችም ነገር ብዙ ነገር ከእሷ ተምሬያለሁ። Nutritionist ቷ ደግሞ ማድረግ ያለብኝ ሁለት incident ኦች አልኩሽ አይደለ? አንድ ወልደሻል አይደል? ሆድ ብቻ ምን ሆነው ነገር አለን እርጉዝ ስንሆን።
አዎ ልጆች አሉ።
ከዛ በኋላ ስትታረሽ በምግብ እኮ ነው የምትታረሽ፣ መድኃኒት አይሰጥሽም ምናምን። ከዛ ግን ሰውነትሽ revive አድርጎ ፀጉርሽ አድጎ ምናምን ትወጫለሽ። Nutrition። ከዛ ደግሞ ልክ ከህንድ ወደ ህንድ ከመሄዴ በፊት በጣም ራሴን ያመኝ እንደነበር ነገርኩሽ አይደለ? ያን ጊዜ በጣም ከበደኝና diagnosis ኡም እንደዛ ሲሆን ወደ ህንድ መሄድ እንዳለብኝም ሳውቅ እንዲወስዱኝ መጣሁኝ። አያቴ ነበረች አለች አሁንም በህይወትና ያን ሰሞን ምንም ሌላ ያደረኩት ነገር የለም። ቁርስ፣ ምሳ፣ እራቴን ሳላቋርጥ በላሁ። ፎቶውን ባሳየሽ ሌላ ሰው ነው የሚመስለው።
በትክክል።
ህንድ ሀገር ለመታከም መሄድ እና nutritionist ቷን አመንኩኝና በዛ ተረዳሁኝ።
መብላት በራሱ ጤናሽን ደህና አደረገው።
ጤነኛ ነገር መብላት ራሱ መልኬን መለሰው።
በትክክል መብላት
አዎ ሌላ ሰው የሆንኩትን እና nutritionist ቷን አመንኩኝ። Nutrition በጣም በህይወታችን በስጋችን በሚታየው ነገር ላይ ለውጥ እንደሚያመጣ አውቅ ስለነበር ሳገኛት ወዲያው ነው እሺ ብዬ የሰማሁት።
ተቀበልሻል።
ተቀበልኳት፣ በዛው ቀጠልኩኝ። ይኸው አለሁኝ በጤና።
እሺ።
እንደዛ አድርጌ ከመጣሁኝ በኋላ ነው እንግዲህ ፍርድ ቤት፣ ምክንያቱም አብረን መሆን አልቻልንም። በቃ አብረን እየሆንን አይደለም እና ልጄን ደግሞ ማሳደግ እፈልጋለሁኝ። እንዴት እንደወለድኩት ነግሬሻለሁኝ። የእኔ ህይወት የእሱ ህይወት፣ እኔ ዳንኩ አይደለ በቃ chemo፣ radiation፣ ኦፕራሲዮን። ከዛ በኋላ ምን አለ relationship ኤን maintain ማድረግ ነው ማስተካከል ነው። አልሆነም፣ ያሳዝናል። ከዛ በኋላ ግን ልጄ ነው እዛ አድርጌ የወለድኩት ነው። እንደዛም አድርጌ ባልወደው ልጅ ልጅ ነው። ምን ብዬ ልበልሽ ቲጄ፣
ከባድ ነው፣
ጥያቄ የለውም።
ከባድ ነው።
አጥብቼ ያሳደግኩት ልጅ ነው። በጣም ነው attachment ኣችን። ሲመጣ የሚለኝ ነገሮች አሉ። ማሚ ብሎ የልቡን ይነግረኛል። ያኔ chemo ስወስድ ራሱ በሳምንት አንዴ ነበር ማገኘው እና አስለቅሰኛል። በጣም ነበር የሚናፍቀኝ። ከዛ ደግሞ እሱ ይወለድ እኔ ብሞትም ልሙት ብዬ ነው የወለድኩትና ያለኝ ጊዜ ያ ነው ብዬ ነበር ማስበው። የሆነ ሰዓት ላይ ነው በቃ ዛሬ ናት ያለችኝ፣ ዛሬን ልኑርለት፣ ዛሬን encourage ላድርገው የለም ዛሬን ልቀፈው፣ ዛሬን ልውደደው ማለት የጀመርኩት እንጂ በቃ አጭር ጊዜ ናት ያለችኝ። እርጉዝም ሆኜ ያለችኝ ጊዜ በጣም የተወሰነች ናት። እያንዳንዷን ቀን quality time የለም።
ከልጅ
አሁንም በ2 ሳምንት ብሎ ዳኛው ሲወስን in fact ያለው ምን መሰለሽ፣ ሳነባው ነበረ ውሳኔውን አሁን ከመግባታችን በፊትና social worker ሯ እንደዛ ብላ አሰበች። ህንድ ሲሄድ ሌላ የትም ሊሆን አይችልም ከአባቱ ጋር ነበርና እዛው ስለነበረ እዛው ይደግ ብላ አለች እና እሱኑ ነው የወሰደው። ሌላ ብዙ ነገሮች ብለን ነበረ። የቤተሰብ ህጉንም በጣም አነብ ነበር እና ጤነኛ ነኝ፣ የአእምሮ በሽታ የለብኝም፣ ድኛለሁ። ሐኪም ጋራም ሄጄ GoFundMe ላይ የሰበሰቡልኝን ሰዎች ሁሉ አመስግኛለሁኝ። ደህና ነኝ አሁን እግዚአብሔር ይመስገን፣ የረዳችሁኝ ሁሉ ጥሩ ቦታ ላይ ሆኗል።
ደህና ነሽ። ስለዚህ ከጤናሽ ጋር በተገናኘ ነው ማለት ነው የመጠየቂያ ጊዜው ረዘም እንዲል እንደማይድን
ካንሰር ሲባል ይመስለኛል፣ አላውቅም እንግዲህ እንደማይድን ሰው ያስብ ይሆን አላውቅም። ግን አመለካከታችን ካንሰር አይድንም፣
አመለካከታችን ሊሆን ይችላል። ምክንያቱም ማህበረሰብ ውስጥ ያለው በቃ አይድንም፣ የማትድን ከሆነ ደግሞ በረጅም ጊዜ የምትጠይቀው
እየታመመች ነው የምትሄደው ተብሎ ሊታሰብ አላውቅም። እንደዛም ሊሆን ይችላል። ግን እንደዛ ብሎ ወሰነ። ምክንያቱም መጀመሪያ ላይ እኔ ግን የጠየኩት እንደዛ ብሎ ቢወሰን እንኳ አባቱ ጋር ይደግ ቢባል እንኳ every week ልየው፣ አርብ ልውሰደው፣ በየሳምንቱ ልየው፣ የባሰ ሊሆን የሚችለው worst that could happen እንደዛ ነው አይደለ?
ከባድ ነው።
እሱንም አሰብኩኝና የለም ራሴን ደገፋል። እንደዛም ቢሆን በየሳምንቱ ልየው እኔ ካድሜ ለእኔ ምን ማለት እንደሆነ እንዲህ ነው ብዬ አልልሽም።
አዎ ትክክል።
አሁንም ቢሆን እስከ መጨረሻው ድረስ እሄዳለሁኝ። ማድረግ የምችለውን ነገር ሁሉ አደርጋለሁ። ልጄ ነው።
የወለድኩት ልጄ፣ ወርቅ ልጄ።
ትክክል። ትክክል። ይገባኛል ምን ያህል ከባድ ሊሆንብሽ እንደሚችል እኔም እናት ስለሆንኩኝና ልጆችም ስላሉኝ ተመልካቾችም በጣም ያንቺ ስሜት ይሰማቸዋል ብዬ አስባለሁኝ። እስቲ በመጨረሻ ማቀርብልሽ ጥያቄ፣ ይሄ ሁሉ ነገር አልፈሽ አሁን ድነሻል፣ ካንሰር ህመም የለም፣ ሐኪሞቹ ማረጋገጫ ሰጥተውሻል። ግን ያለፍሽባቸው መንገዶች ቀላል አይደሉም እና በየቤቱ ሆኖ በዚህም ህመም የሚሰቃይም ወይንም ደግሞ ችግር ውስጥም የገባ ሰው ሊሆን ይችላል። የግድ በአካላዊ ህመም ብቻ አይደለም፣ ግን በመንፈስም የተጨነቁ ሰዎች ሊኖሩ ይችላሉ። ነገ ማለፍ አንችልም፣ ነገ አይነጋም ብለው የሚያስቡ ተመልካቾች ውስጥም ሊኖሩ ይችላሉ። ስለዚህ ምን እንማር ካንቺ ህይወት ማርያም ስና?
ከመሞት መኖር ይሻላል። እሱን ስናስብ ግን ከጎናችን ያለውን ሰው የለም። ዛሬ አንቺ ልትሆኝ ትችላለሽ ጓደኛዬ፣ እናት ኖሮን ካጠገባችን እርዳታ እንፈልግ፣ እርዳታን ጠይቅ፣ እርዱኝ ማለት እኔ እርዱኝ የምለው ነበሩ በዙሪያዬ፣ ግን ከሁሉ በላይ እግዚአብሔርን እርዳኝ እል ነበረ። ብዙ ነው ያለፍኩበት፣ ግን እንዴት አለፍኩኝ ብዬ ደግሞ ወደኋላ መለስ ብዬ አሁን ስትይኝ ሳስበው እግዚአብሔር እርዳኝ፣ ማለፍ አይቀርማ። Teenager ሆነን የሚያሳስበን በጣም ብዙ ነገር አለ አይደለ? ያልፋል እኮ። እርጉዝ ሆነን እንዴት ወልድ ይሆን? እንወልዳለን፣ ሳንወልድ አንቀርም። የትኛውም ነገር ያልፋል። በጽናት ቆመን ለብቻችን የተፈጠርን አይደለንም፣ ከብዙዎች ጋር የተፈጠረ ሁለት ነገር መሆን አይቻልም ለብቻ ይባላል። We cannot be married alone እና ክርስቲያንም አንሆንም ብቻችንን ቆመን፣ አማኝ አንሆንም። ሰዎችን መሰብሰብ ብንችል እርዱኝ እስቲ። እርዳታ መፈለግ እኮ weakness አይደለም። አግዙኝ።
ስለዚህ ሌሎችን ሰዎች እርዳታ እንጠይቅ።
የሌሎችን ሰዎች እርዳታ እንጠይቅ። እኔ የመጀመሪያውም የመጨረሻውም አይደለሁም። ከኔ በፊት በካንሰርም በይው ትዳር ሳይሆንልኝም የቀረ የመጀመሪያውም የመጨረሻውም አይደለሁም።
በካንሰር ህመም
የልጅም ጉዳይ ቢነሳ የመጀመሪያው የመጨረሻውም አይደለሁም። ምንም ያህል ከባድና painful ቢሆንም እንዴት አለፋችሁት? ምን ረድቶኛል? ያን ጊዜ በታማ አሜሪካን ሀገር ታክማ radiation፣ chemotherapy እና ኦፕሬሽን አድርጋ በ2 ዓመቱ ተመልሶ መጥቶ የዳነችን ሴት መጽሐፍ አንብቤያለሁኝ። እንዴት እንደረዳኝ የመጀመሪያው አይደለሁም የመጨረሻውም። የበፊቶቹ እንዴት አለፉት? እንዴት ተሻገሩት? አዲስ ነገር እኮ አይፈጠርም ብዙ ጊዜ።
ስለዚህ ችግሮች አዲስ አይደሉም።
ችግሮች አዲስ አይደሉም፣ ግን ሌሎቹ እንዴት አለፉት? የህይወት መጀመሪያም አይደለ፣ የህይወት መጨረሻም አይደለም። እዚህ ጋራ ህይወት stuck አያደርግም።
ይቀጥላል።
አሁን ዳንኩኝ አይደለ? ልጄን በ2 ሳምንት እያየሁት ነው አይደለ? ማድረግ የምችለውን ነገር አደርጋለሁኝ። በየሳምንቱም እንዳየው ደግሞ እኔ ጋራ ፍቅር ሰጥቼው አይዞህ በርታ ብዬው እንዳሳድገው ማለት ነው። ከዛ ባለፈ ግን ሌላው ህይወት አያቆምም። ወደ ስራ ተመልሻለሁኝ በጥሩ zeal ደስ ብሎኝ፣ እንደውም በቃ ለእግዚአብሔር የማደርገው የምስጋና መስዋዕት ይሄ ነው ብዬ ማለት ነው። ደስ ብሎኝ በቃ ህይወት ይቀጥላል።
ህይወት ይቀጥላል።
ከዚህ በኋላ ሲሄድ ቤት ያልታጠበ ዕቃ አጥባለሁ፣ እራቴን እሰራለሁ ምናምን ህይወት ይቀጥላል ብሎ ማሰብ፣ ዙሪያችን ያለውን ሰው ደግሞ ዞር ገልበጥ ገልበጥ ብለን ማየት ጥሩ ነገር ነው ብዬ አስባለሁ።
ማርያም ስና በቀለ፣ በጣም እጅግ አድርጌ ነው በጣም ማመሰግንሽ። እዚህ ስቱዲዮአችን ድረስ መጥተሽ በጣም የህይወት ከፍታውንም ዝቅታውንም ያለፍሽባቸውን ጥንካሬ ያገኘሽባቸውን መንገዶችን ስላስተማርሽን፣ ስለመከርሽን በቅዳሜ ከሰዓት ተመልካቾች ስም እጅግ አድርጌ አመሰግናለሁኝ። ቅዳሜ ከሰዓታችን ይቀጥላል። መልካም ቆይታ።